አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
በመጀመሪያ እንግዲህ ይህንን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉት፣ like አድርጉት። እንዲሁም ደግሞ ቪዲዮውን እስከ መጨረሻ በማዳመጥ እናንተም ደግሞ የራሳችሁን ሀሳብ አስቀምጡ፣ ይህንን ቪዲዮ የምታዩ የምታደምጡ ማለት ነው። እንግዲህ ሄሉ እንዳልክ ላይ ቀርባ በምን እንደተለያዩ ከማርክ ጋር አንዳንድ ነገሮችን ስትናገር ነበር። ግልጽ ያደረገችው ነገር የለም። ግን እኔ በጣም የገረመኝ ሄሉን በጣም ስትሳደቡ የሰማኋችሁ ሴቶች ናችሁ ማለት ነው። እና ሴቶች በነገራችን ላይ ሴት ላይ በጣም ትበረታላችሁ፣ በጣም መጥፎ ናችሁ። ይሄ ማለት ግልጽ ነገር ነው በነገራችን ላይ ማለት ነው። መቼም ከስንት አንዶቹ ናችሁ እንትን ልትሉ የምትችሉት እንጂ ሴቶች በሴቶች ላይ ነው የምትበረቱት ማለት ነው። እና በነገራችን ላይ ሁለቱም ተነጋግረው የተለያዩበት ጉዳይ ነው። አብረው ቢሆኑ እኔ እንጃ ለሁሉም ሰው ደስተኛ ነው በእነሱ ፍቅር ማለት ነው። ለሁሉም ሰው ደግሞ አርአያ መሆን የሚችሉ ነበሩ፣ ግን አልሆነም። ግን የእውነት በማርክና በሄሉ ጉዳይ ላይ በመለያየታቸው የዚህን አክል አንዱን አንስተን የምንሰድብ ሰዎች ማለት ነው፣ እኛ በህይወታችን ከወደድነው ሰው ጋር ኖረናል እንዴ? አልኖርንም አይደል እንዴ? በፍጹም። አይ ይህማ እንዴት ልንለየው እኮ ልንለያይ እኮ አንችልም ያለውን ሰው እኮ የኔ ተለያይተናል እኮ እኛ በራሳችን ማለት ነው። በሰው ላይ ሲሆን ግን እንዲሁ በቃ ግርም ይለናል። በቃ አንዱን መስደብ፣ አንዱን መተቸት፣ አንዱን ማንገስ እንትን እንላለን ማለት ነው። በቃ በእነሱም ህይወት ውስጥ የሆነ የተፈጠረ ችግር አለ፣ አብረው መቀጠል የማይችሉበት ማለት ነው። እኔ ሄሉና ማርክ ላይ ደስ ያለኝ አሁን ላይ መጎዳታቸው ይቀላል። ለምን ወደ ትዳር ገብተው ቢሆንስ፣ ብዙ ርቀት ሄደው ቢሆንስ፣ ምሳሌ እንኳን አይደለም ቀርቶ 8 ዓመትና 7 ዓመት እንኳን በስንት ወልደው ልጅ አድርሰው ስንት እንኳን የሚለያዩ ሰዎች አሉ። ስንት ሰዎችን አይተናል አይደል እንዴ? እነሱ በአጭሩ በቃ እዚህ ጋር መቆም አለበት የሚሉት ጋር ሲደርሱ አቆሙ ማለት ነው። ሲቀጥልም ደግሞ ፍቅራቸውም የሚታከም አይነት ነገር አይደለም። ግን እኔ አሁን ላይ ያየሁት ነገር ሄሉንም ሆነ ማርክ ልንተች ወይም ልንሳደብ የምንችልበት ምንም አይነት ምክንያት የለም። በጣም በሚገርም ሁኔታ ማለት ነው። ሄሉም የራሷን ምላሽ ሰጠች እንግዲህ ማለት ነው። በቃ የማያስማማን ነገር ነበር አንዳችን ጋር የሆነ እነሱ ለቪዲዮ ተብሎ ነው እንግዲህ ማለት ነው፣ ለዩቱብ ብለው ነው የተገናኙት። በዛ መቀራረቡ መጣ። በቃ በዛው ደግሞ የሆነ ፍቅር ነገር ተጀመረ እንጂ የማያግባባቸው ነገር ነበር ማለት ነው። መጀመሪያም ጅማሬው ለዩቱብ ተብሎ ነው ማለት ነው። ትክክለኛ ፍቅር ቢኖር ከመጀመሪያ ተነጋግረው የመጡበት ጉዳይ ቢሆን ኖሮ ምንም ቢሆን መስዋዕት ይከፍሉ ነበረ። እና ግን ከመጀመሪያም በዛ አይነት መንገድ ስለሆነ የመጡት አብሮ መቀጠል አይችሉም። ስለዚህ መቆም ያለበት ቦታ ላይ አቁሙ። ትክክለኛ በቃ እኔ እነሱ የሰሩትን ስራ ማለት ነው በጣም በጣም ትክክለኛ። ሁለቱም ለእኔ ትሁት ናቸው። በነገራችን ላይ ማርክም በጣም ትሁት ልጅ ነው። እኔ በጣም በቃ ከእናቱ ጋር ምናምን ሳየው በጣም ነው የሚያሳዝነኝ ማለት ነው። ሄሉም በጣም ትሁት ናት። ሁለቱም ጋር መጥፎ ያየሁት ነገር የለም። ግን እዚህ ጋር ትዳር ውስጥ ገብቶ ሌላ process ውስጥ ገብቶ የማያገግሙበት ሁኔታ ውስጥ ገብተው የማይወጡት ነገር ውስጥ ገብተው እንትን ከሚል አይ እዚህ ጋር በቃን ልክ በቃ በጨዋ ደንብ ማለት ነው ማቆም አለብን ብለው ተነጋግረው ሁለቱንም ተነጋግረው በቃ አቆሙ፣ ተለያዩ። በቃ በጨዋ ደንብ እንደዚህ ነው። ግዴታ ግን በቃ አንዱን ከአንዱን ካልተቸ፣ ግዴታ ካልተሰዳደቡ፣ ግዴታ በቃ እንትን ካላሉ አይነት ነገር ነው የእናንተ ምላሽ ያየሁት የብዙዎቻችሁ ማለት ነው። አሁን የሆነ ሄሉን ለማወጣጣት በቃ እንዲሳደቡ እንዲነክር የሆነ በቃ እሷ ስለሱ እንድትናገር እሱም ደግሞ ስለሱ እንዲናገር በቃ ማቅረብ አለብህ፣ ማርክንም መቅረብ አለበት፣ አንቺ እንደዚህ አንቺ እንደዚህ። አሁን ይህን አክል ሄሉን የምትሰድቡበት ምክንያት ራሱ እኔ አይገባኝም። የምር እንዴ ምንም እኮ በቃ ያለችው ነገር የለም ማለት ነው። የማያግባባን ነገር ነበር። አንዳችን ለአንዳችን ያለው ነገር እኔ እንዲሁም እሷ ከተናገረችው ነገር አንጻር የተረዳሁት ምንድን ነው ከመጀመሪያ ለዩቱብ ብለው ነው የተገናኙት ማለት ነው። ለዩቱብ ተብሎ ነው የሚሰራው። እንግዲህ ያው መቀራረብ ሲመጣ ሁሌ መገናኘት ሲመጣ ፍቅር ተጀመረ ማለት ነው። እና ግን ደግሞ አለ እኮ ማለት እኔ በጣም ይገርመኛል። እያንዳንዳችን ህይወት ውስጥ እኮ ልክ እንደዚህ ያለ ማለት ነው። አይ በፍጹም ለስራ ነው ብላችሁ የሆነ አብራችሁ ምሰሩ የሆነ ሰዓት ላይ ወደ ፍቅር እንትን ይላችኋል እና በቃ አይ ግን ደግሞ ፍቅር ተብሎ ፍቅረኛ ተብሎ የማይኬድበት ሁኔታ አለ ማለት ነው። እንደገናም ደግሞ እነሱ በዛ አይነት መልክ ባይመጡ ዩቱብ ላይ ተቀባይነት አያገኙም ነበር። ስለዚህ ሁሌ የዛን ሰው ጥፋት ብቻ ከማድረግ በፊት የዛም ሰው የተመልካችም ጥፋት ነው። ተመልካች ውሸት ነገሮችን እየተቀበለ ባያነግስ ኖሮ ሌላውም ከውሸት ይቆጠብ ነበር። ሌላውም እንደዚህ እያለ መምጣት ይተው ነበር። ስለዚህ በተመልካች ዘንድ እንደዚህ ብለው ባይመጡ ማን ነው የሚከተላቸው የነበረው? ግዴታ ፍቅር ፍቅር መሰራት አለበት። ለምን ያንን በቅርብ እንኳን የሚያውቃቸው ሰው ካወቀ ድራማው ያበቃል ማለት ነው። ስለዚህ እንደዛ መሆን የለበትም እና በትክክል በቃ ይሄ ትወና አሁን ምሳሌ እንዴት ነው የምንከታተለው? ትወናዎች ማለት ነው፣ ፊልሞች፣ ድራማዎች እንዴት ነው የምንከታተለው? አንድ አመት 2 አመት የሚስተላለፉ ድራማዎችም ማለት ነው። ልክ እንደዛ ነው። ግን ደግሞ በዛ መሀል ደግሞ ፊልም ላይም ድራማ ላይም ካያችሁ በዛ መሀል በፊልሙ መሀል ተገናኝተው ደግሞ ተዋደው ተፋቅረው የሚጋቡ ሰዎች አሉ አይደለ? አሁን ልክ እነሱም የጀመሩት ልክ እንደዛ ነው። ግን በፍቅር ውስጥ ገቡ። ግን ደግሞ የማያግባባቸው ነገር ደግሞ ነበረ። ስለዚህ መቆም ያለበት ቦታ መቆም አለበት። ማንም ጥፋተኛ አይደለም፣ ማንም ተወቃሽ አይደለም ብለው አቆሙ። ታዲያ እኔ ሰው ምን አገባው? ሄሉን መስደብ፣ ማርክን መስደብ። እሷም እኮ አሁን ይሄን አክል እንትን እንድትል ያደረጋት ነገር እኮ ሰው ሙሉ በሙሉ ጥፋቱ እሷ ላይ መፍረድ። በቃ እከሌ እከሌ እኮ አልተባባሉም፣ አልተጣሉም እኮ፣ ቁጭ ብለው በንግግር ፈተው እኮ የተለያዩ ሰዎች ናቸው። ግንኙነታችን እዚህ ጋር መቆም አለበት ያሉ ሰዎች ናቸው። ታዲያ እናንተ ማን ቤት ናችሁ አንዱን እየነጠላችሁ አንዱን እያነገሳችሁ የምትሳደቡት ማለት ነው? እኔ በጣም ነው የምትገርሙኝ ማለት ነው። ምናልባት በእነሱ የደረሰው ነገር እኮ ዞር እኔ ማለት የሰውን ነው የሚታየን እንጂ እኮ በእያንዳንዳችን ህይወት ላይ የደረሰ ነገር ነው በነገራችን ላይ ማለት ነው። ማንም ሰው ደግሞ የሆነ ማለት ይለያያል። ያላችሁለት በቃ ፍቅር የሆነ እንደዚህ ይሆናል ማለት ነው፣ ይፈጠራል በቃ። ስለዚህ ግን የሆነ ለማወጣጣት፣ እንዲሰዳደቡ ለማድረግ፣ እንዲተቻቹ ለማድረግ ይሁን የማትጥሩት የማትቆፍሩት ጉድጓድ የለም። ኧረ ያንተ ያለ ጌታዬ። አሁን ሄሉንስ መስደብ ማርክንስ መስደብ በቃ ተነጋግረው ነው የተለያዩት። በቃ መልካም ህይወት ይግጠማቸው ለሁለቱም ማለት ነው። ሌላ ምንድን ነው ማለት ደስ ይላል። እንደዚህ አሁን በሚዲያ ላይ ስታያቸው የሆነ ታዝናላችሁ መለያየታቸውን ስታስቡ ምናምን፣ ግን በቃ እኛ እኮ ሚዲያ ላይ ነው የምንመለከታቸው ማለት ነው። እዚህ ጋር በቪዲዮ ላይ ሲቀርቡ ነው እነሱ ጋር ያለው ውስጣቸው ያለው ነገር ወይም ከቪዲዮ ሌላ ያለው ነገር ሌላ ነገር ሊሆን ይችላል። የምናውቀው ነገር የለም። በቃ እኛ ግን ያው እንመኛለን፣ በቪዲዮ ስናይ ቢጣመሩ ወይም ቢጋቡ እንላለን። ግን ግድ አይደለም፣ የእኛ አስተሳሰብ ነው። ለዛ ሰው ጥሩ ከመመኘት አንጻር ነው፣ የሆነ ስናያቸው ደስ ስላሉን ነው። መልካም ምኞት ነው ጥሩ። ግን ደግሞ እነሱ ከቪዲዮ ውጭ ደግሞ ብዙ የማያግባባቸው ነገሮች ሊኖሩ ይችላሉ። ስለዚህ በቃ እንዲሁም ወደፊት እንደዚህ እዚህን ያክል ርቀት ሄደን እንደዚህ ከሚሆን በቃ እዚህ ጋር ተስማምተን ተነጋግረን እንለያይ በጨዋ ደንብ። በቃ ተነጋገሩ፣ ተለያዩ። እናንተ ግን ግዴታ ካልተሰዳደቡ ግዴታ ካልተቸቻችሁ የምትሉ ሰዎች እኔ ምን አይነት በተለይ ሴቶች አሁን ደግሞ ሄሉ ላይ ስትወርዱበት ነው የሰማሁት። ኧረ ፈጣሪ ያለ በጣም ይገርማል ብቻ ማለት ነው። እና በጣም ገርሞኛል የእውነት። እንግዲህ እናንተ ይህንን ቪዲዮ ያዳመጣችሁ ሰዎች ምን ትላላችሁ?